እየተጎዱ ነው የሚል ነበር እና በዚህ ጋር አገልጋዮች ካልናቸው አባቶች የምንላቸውስ አባት የሚሆኑን በምንድን ነው? ጳውሎስ እኔ በእምነት ተወለድኩ ልጄ ይላል ለጢሞቴዎስ።
ዋኖቻችሁን ሲል ምን ማለቱ መሰላችሁ? እንድታውቁ ዋኖቻችሁን ሲል ቀዳሚነታቸውን ነው የሚነግረን ነው። ዋናነታቸው ምንድን ነው ነው? እኛ የደረስንበትን ጸጋ ያበሰሩ ናቸው። አስቀድመው እነዚህ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ካለ በኋላ የኑሯቸውን ፍሬ እየተመለከታችሁ በምናቸው ምሰሏቸው? በእምነታቸው ምሰሏቸው። ለምን? ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነውና። ኢየሱስ በእነሱም ጊዜ የታመነው ኢየሱስ ነው። በእኛም ጊዜ የታመነው ኢየሱስ ነው። ልዩነቱ እነሱ ያለ ጸጋ ነው። ይህ እኛ የደረስንበት ጸጋ የለም በእነሱ ጊዜ፣ እነዚህ አባቶች ማለት ነው፣ የመጀመሪያዎቹ ዋናዎቹ። እና ይሄንን ማለቱ ነው። አስቧቸው የተባልነው አሁን ያሉትን አይደለም፣ የሉም። ልናስባ አሁን እኮ በምናቸው ነው? አሁን ለምሳሌ ጳውሎስን እናስበዋለን፣ ኢሳይያስን እናስበዋለን፣ ኤርምያስን እናስበዋለን፣ ሙሴን እናስበዋለን። ለምሳሌ ሙሴን በምን እናስበዋለን? በተለይ ዕብራውያን ምዕራፍ 11 ላይ ያለውን ታሪኩን ስንመለከት፣ ምክንያቱም ምኑን የተመለከተ ነበረ? ብድራቱን ትኩር ብሎ በመመልከት የዚህን ዓለም ነገር ምን ያለ ነው? የናቀ ነው። አሁን ይህንን ስታስቡ ይደንቃል። አንደኛ የፈርዖን የልጅ ልጅ መባል አልፈለገም፣ ግን ከእግዚአብሔር ሕዝብ ጋር መከራን መቀበል የመረጠ ነው። እንግዲህ ተመልከተው፣ መከራን መረጠ። ከዚያ በዚህ ዓለም ከሚገኘው ደስታ ይልቅ፣ በኃጢአት ከሚገኘው ደስታ ይልቅ መከራን መረጠ። ያን ክፍል ስትመለከቱት ማለት ነው፣ ዕብራውያን 11 ላይ ያለው ዋና ነው። ይሄም በዚያው በደረጃው ነው። ግን ማወቅ ያለብን በደረጃው ነው። ትናንት ተናግሬ ያለው እንደው ዝም ብሎ እየቀላቀሉ መሄድ አይደለም፣ የሚመጥን ነው። የዛሬ ምስክር ነው እንጂ ሙሴ ዛሬ ያለውን አይተካም። ይሄ በጣም ማወቅ አለባችሁ። ሙሴ ዛሬ ላለው ምስክር ነው እንጂ ዛሬ ያለውን አይተካም፣ አይተካም። እና ስለ ክርስቶስ ነው መከራ የተቀበለ ሙሴ። ክርስቶስን በዚያን ጊዜ ያለ አይመስለንም እኛ ግን አይደል? ምክንያቱም ከማርያም ከተወለደ በኋላ ነው የሚመስለን ብዙዎቻችን። ግን ስለ ክርስቶስ መከራ ተቀበለ ሙሴ። ክርስቶስን ሩቅ አይቶ፣ ሩቅ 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 አይቶ፣ እኛ ደግሞ አግኝተነዋል። አግኝተነው እንኳን አልቻልንም፣ ሊገባን አልቻለም። እሱ ግን ገና ሩቅ አይቶ ማለት ነው። እንዲህ አይነቱን ዋኖቻችን፣ ምክንያቱም በሙሴ ጊዜ የነበረው ኢየሱስ ዛሬም ኢየሱስ ነው። ትናንት በነ ሙሴ፣ ትናንት በነ ዳዊት የታመነው ኢየሱስ ዛሬም ምንድን ነው? የታመነ ነው እና እነሱን አስቡ ነው እንጂ የእግዚአብሔርን ቃል የነገሯቸው ዋኖቻችሁን ነው። ግን ዛሬ እግዚአብሔር ቤትህን ጉድለት ሲሞላ የነበረ ሁሉ ለምን ጎደለበት? አሁን ለምን ጎደለባቸውና አሁን ለምን ያስጨንቃለው? ትውልድ የደረሰበት ችግር አንሶት እነሱ ራሳቸው ድሮም ችግር ነበሩ፣ አሁንም ችግር ነው የሆኑበት። ልንገራችሁ፣ አሁንም ምን ሆኑበት? ለትውልዱ ችግር ነው የሆኑበት። አሁንም ችግር ነው የሆኑበት። ህዝቡ እኮ ተቸግሯል አይደል እንዴ? እነሱም ደግሞ ልመና ወጡ። አስቦ የተባልነው እነሱን አይደለም፣ እንዲህ አይነቶቹን አይደለም፣ ቆራጦቹን ነው። አይደለ ማንም ትምክህቴን ከንቱ ከሚያደርግብኝ ሞት ይሻለኛል የሚሉትን ጀግኖች ነው አስቦ የተባልነው። እነዚህን ጀግኖች ነው። የፈርዖንን ቤት ጮማ ወይን ከመጠጣት ይልቅ በምድረ በዳ መጠማት ይሻለኛል የሚለውን ጀግና ነው ማሰብ። በምድረ በዳ መጠማት ለምን በኋላ የማገኘው ብድራት ይሻለኛል የሚልን ነው። ያንን ነው አስቦ የተባለው። ይህንን አይደለም። ነገርኳችሁ እኮ በገንዘብ ሰለጠኑ፣ በገንዘብ ተቀጠሩ፣ የገንዘብ ምንጭ ደረቀ። አሁን ልመና ወጡ። ምንም ይሄ አስቸጋሪ አይደለም። አሁን ምን ወጡ? ልመና። ድሮ በማይታወቅ መልኩ ነበር የሚለምኑት። ለምንድን ነው ቀድሞ በየመድረካቸው ዛሬ አንተ እዚህ ስለመጣህ የቤትህን ጉድለት ሁሉ ጌታ መጥቶታል፣ ቤትህን እግዚአብሔር በበረከት ሞልቶታል። እንደውም አንዷ ስትናገር እንደዚህ ሰማኋት።
እግዚአብሔር ሰይፍ አስይዞ መልአኩን ወደ ቤት ሲልካ ያለውኝ አለችው። አንዱን ላከና በቤትህ ያለውን ምን አለች? ችግር በሰይፍ ጠርጎ አወጣው አለች። እሺ የእሷን ጠርጎ አያወጣም? አሁን የእነሱን ጠርጎ አያወጣም? የገንዘብ ነቢዮች ገንዘብ ሲያጡ ገንዘብ ልመና ወጡ። ለገንዘብ የተነበዩ ገንዘብ ሲያጡ ገንዘብ ልመና ወጡ። እነዚህ ኑኃሚኖች እኮ ናቸው። ኑኃሚኖች ልበል አገልጋይ የሆኑት ለእንጀራ ነው። ክርስቶስን አውቀውት አይደለም። የሕይወት እንጀራን አውቀው አይደለም። እንጀራ የሚበላበት መንገድ ሆኖ አዩት። ከዚያ በኋላ ለእንጀራ ሲሉ መጡ። ኑኃሚን እንጀራ በእስራኤል ሲጠፋ ወደ ሞዓብ ምድር ሄደች። እንጀራ ብቻ ነው የምትፈልገው እሷ። ከዚያ ከብዙ ጊዜ ብዙ ከተንከራተተችና ያላትን ሁሉ ካጣች፣ ቤተሰቧን ካጣች፣ ብቻዋን ከቀረች በኋላ መጨረሻ ላይ እግዚአብሔር እስራኤልን ጎበኘ፣ እንጀራ ሰጣቸው የሚባል ወሬ ደግሞ ሰማች። ከዚያ በኋላ ወደ የት መጣች? እሷ ምንድን ነው የምትከተለው? እንጀራ። እና ስለዚህ አስቧቸው ተብሎ የሚጠቀስ ጥቅስ አይደለም። ማአት ጥቅስ እየተጠቀሰ ነው፣ ተጠቅሷል። ማአት ማአት እየጠቀሱ ነው። ችግር የለባቸውም እነሱ ለምደውታል፣ ለምደውታል። በፊትም እኮ እየጠቀሱ ሰርተውበታል። አሁንም እየጠቀሱ ገልብጠው ደግሞ ሊሰሩ ነው እንጂ አስቡ የተባለው እነሱን አይደለም። ስናስባቸው እኮ ምንድን ነው የሚለው? የኑሯቸውን ፍሬ እየተመለከታችሁ በምናቸው እኮ በእምነት ምን ያሉ ናቸው? የጸኑ ናቸው። በችግር ጊዜ ጸንተው ማለፍ የሚችሉ ናቸው። የሚለምኑ አይደሉም። ጳውሎስ እኮ ከልመና አልፎ ማለት ነው ለአገልጋይ ወይም ለሰራተኛ ደሞዝ ያስፈልገዋል ይገባዋል ብሏል ጌታ አለ። ግን እኔ አሁን ይህንንም አልመኘውም አልፈልገውም አላቸው። ማንም ትምክህቴን ከንቱ ከሚያደርግብኝ ሞት ይሻለኛል አለ። በዚህ ልጠቀም ራሱ አልፈልግም ነው ያለው። ጌታ ባለው እንኳን አለ። አስቡ የተባለው እኮ እነዚህን ነው። በእምነታቸው ምን በሏቸው እንዴ? እምነት ልመና መውጣት ነው እንዴ? የሃይማኖት ጠባቂዎቹ ልመና ወጥተዋል። አሁን አይተናቸዋል በቴሌቪዥን ስለ አገልጋዮቻቸው። ግን ለምን ያሳድዱናል? በፊትም አልለመንም፣ አሁንም አንለምንም። ልንገራቸው እውነቱን፣ በፊትም ምን አላልንም? አልለመንም፣ አሁንም አንለምንም። በገንዘብ አላገለገልንም፣ ለገንዘብም አልኖርንም። ደስ የሚለኝ ይሄ ነው። ግን ያሳድዱናል። ዛሬ ደግሞ በምን ይጠቀሙ ይሆን? ያሳድዳሉ። በገላትያ ምዕራፍ 4 ላይ አንድ የሚደንቅ ነገር አለ። ሁለት ሰዎች አሉ። ሁለት ኪዳን፣ ሁለት ወላጆች አሉ፣ ሁለት ልጆች አሉ። ግን ሁለቱ የተለያዩ ናቸው። እና እንግዲህ አጋርና ሳራን ነው ምሳሌ እያደረገ እንደገና የሲናውን ኪዳንና የአሁኑን ኪዳን ነው እያመሳሰለ የሚናገረው። እዚያ ጋር ጨዋና ባሪያ ይላቸዋል። ባሪያ አለች፣ ጨዋ አለች። በጣም የሚገርመው ግን መጨረሻ ላይ ማለት ነው ባሪያይቱን ከልጇ ጋር ምን ማለት አብሮ ሊወርስ አይችልምና አይገባምና ከቤት ምን አድርጋት አውጣት አለው ይላል። ስለ አጋርና ስለ እንትና ሲናገር ማለት ከቤት አውጣት አለ እግዚአብሔር ይላል። ነገር ግን ከመውጣቱ በፊት ግን እንደ ስጋ ፈቃድ የተወለደው እንደ መንፈስ ፈቃድ የተወለደውን ያሳድደው ነበር ይላል። አንብባችሁት ከሆነ ምን ይለው ነበር? ያሳድደው ነበረ። ግን እንደምን ፈቃድ የተወለደው? የሚገርመው እንደ ስጋ ፈቃድ የተወለደው ነበረው ነፃነት፣ እንደ ልቡ ያ ጊዜው እስኪያልቅ ድረስ ማለት ነው። ተመችቶት ነበረ። እንደ ስጋ ፈቃድ ተወለደ፣ እንደ ስጋ ፈቃድ ይኖራል። ስለዚህ እንደ መንፈስ ፈቃድ የተወለዱ ሰዎች እንደ ስጋ ፈቃድ ከሚንቀሳቀሱ ሰዎች ጋር ምንም መግጠም አይችሉም። ምን ማድረግ ይችላሉ? አይችሉም። ዝም ብለው ከማለፍ በስተቀር ሲሰደቡ እየተሰደቡ፣ መቼም የምንሰደበው ስድብ ቁጥር ስፍር የለውም። ዛሬ እገልሃለሁ ነገ እገልሃለሁ እንደተባልን ነው የምንኖረው ማለት ነው። ግን ምን ይላል ከዚያ በኋላ? ዛሬም እንዲሁ ነው ነው የሚለው ጳውሎስ። ያን ጊዜ እንደ ስጋ ፈቃድ የተወለደው እንደ መንፈስ ፈቃድ የተወለደውን እንዳሳደደው ዛሬም እንዲሁ ነው ይላል። አይታችሁ። ነገር ግን ይላል እናንተ የጨዋይቱ እንጂ ልጆች እንጂ የባሪያይቱ ልጆች አይደላችሁምና፣ ስለዚህ አሁን የባሪያይቱ ልጅ ባሪያይቱን ከነ ልጇ ምን ይላል አብሮ መውረስ ስለማይገባ ያስወግደዋል ይላል። ያ ጊዜ የደረሰ ይመስለኛል።
በነገራችን ላይ ያ ጊዜ ነው ማለት ይቻላል። አሁን ለምን እረፍት ከልክለውን ነበረ። የት እንደተናገሩ አታውቅም፣ ግን ተናግረዋል። ዓለሙ ደግሞ ምን ይላቸዋል? ይሰማቸዋል። ዓለሙ ይሰማቸዋል፣ በጣም ይሰማቸዋል። ተናግረዋል። እዚያ በኋላ ወይ ጽፈውብሃል ወይ ተናግረውብሃል። ከዚያ እዚያም ጋር ስትሄድ የሚነገርህ ነገር አለ። እንዲህ ናችሁ አሉ፣ እንዲህ ነህ አሉ ትባላለህ። አሉ ነው ግን አሉ ትባላለህ። አሁን አሉ ይበሉ፣ አሁን አሉ ይበሉ። አሁን ግን ልመናው አያደርሳቸውም። ክብር ለኢየሱስ ይሁን። አሉ ለማለት ምኑ አያደርሳቸውም? ልመናው አያደርሳቸውም። ልመና ወጥተዋል። ይሄ ደግሞ ያሳፍራል። ግን በምኑ ላይ ያልኖረ፣ በግንዱ ላይ የሌለ ቅርንጫፍ ይሄ ነው። በግንዱ ሕይወት የማይኖር ይሄ ነው። ይኸውልህ ከግንዱ ጋር በሕይወት ያልተገናኘ ወንበዴ ወይም ሌባ ማለት ነው። አምታቺ መጨረሻ እድል ፋንታው ይሄ ነው። ይሄ ብቻ በትንሹ አይደለም የምናየው፣ ገና ይቀጥላል። የሚበልጥና የሚብስ ይመጣል። ለምን መንሹ በእጁ ነው። አውድማውን ፈጽሞ ምን ያደርጋል? ያጠራል። ከዚያም ገለባውን ከስንዴው ምን ያደርጋል? ይለያል። ስንዴውን ወደ የት ይሰበስባል? ገለባውን። አዎ፣ ግን አንድ ላይ ነበሩ። ግድ ነው። እያጠራና እያበጠረ ይሄዳል። መንሹ በእጁ ነው የምንለው ለዚያ ነው። መንሹ በእጁ ነው። ነፋሱም አለ። መንሹ ለነፋስ ነው እኮ የሚሰጠው አይደል? መንሹ ለምን ይሰጣል? ለነፋስ እኮ ነው ብድግ አድርጎ የሚሰጠው። ታውቃላችሁ ስለ መንሽ ችግሩ ሰብል ብዙም እዚህ ስለሌለ አታውቁም እንጂ ይኸውልህ መንሽ አሁን ለምሳሌ ስንዴ ይወቃል በበሬ ማለት ነው። ይደቃል። ድቅቅ ካለ በኋላ ፍሬውና ገለባው ይለያያል። እዚያው ነው ግን አንድ ላይ ነው ያለው፣ ግን ተለያይቷል። ተለያይቶ አንድ ላይ አለ። ያንን አሁን ማንም መለየት አይችልም። መለየት የሚችለው አንድ ነገር ብቻ ነው። እሱ ምንድን ነው? ነፋስ ነው። ነፋሱ ደግሞ መጥቶ እዚያ ጋር ስንዴውን ለብቻ ገለባውን ለብቻ አያደርግልህም። አንተ ደግሞ እሱን አንስተህ ለማን ትሰጣለህ? ለነፋስ ትሰጣለህ። ነፋስ ገለባውን ይወስድልሃል። ነፋስ ገለባውን ይወስድልሃል። ስንዴው አይሄድም። ስለዚህ ይሄ አሁን ወራቱ የነፋስ ወራት ነው። አሁን ገበሬው ደግሞ ቶሎ ቶሎ ያነሳል። ምኑን? ስንዴው እንዲለይለት ቶሎ ቶሎ እያነሳ ለነፋሱ ይሰጣል። አሁን መስጠት ነው፣ ቶሎ ቶሎ ማጋለጥ ነው። አዎ እያነሳን መስጠት ነው። አሁን እኔ እሱ ነው የምመኘው፣ ማጋለጥ ነው። አሁን እውነትን እየገለጡ ሐሰትን ምን ማለት ማጋለጥ፣ መጋለጥ። ተምታታ ህዝባችን አለቀ፣ ተጎዳ። በአዳም ስልጡኖች አለቀ ህዝብ። ለዚያ ነው። እሺ።
የፊደል ህግ አለ፣ የመንፈስ ህግ አለ። ሁለቱም ደግሞ አገልግሎት አላቸው። ህጉ የፊደል አገልግሎት ሲሆን ጸጋው ደግሞ የመንፈስ አገልግሎት ነው እና ስለ አገልጋዮች እና ስለ አገልግሎት አውርተናል። ይህንንም አያይዘን ብንጫወት
ጥሩ። እንግዲህ የፊደል አገልግሎት አለ፣ የመንፈስ አገልግሎት አለ፣ ወይም የፊደል ህግ አለ፣ የመንፈስ ህግ አለ።
ከሱ ጋር ላያይዝ፣ የደህንነት አስተማሪ ማን ነው? ወይም ደግሞ እንዴት ነው ደህንነትን የምንማረው? አሁን እየተማርን የመጣነው አካሄድ አለ፣ በጽሁፍ የቀረበ ነገር።
በአጭር ቃል ደህንነት የምትማረው ሳይሆን የምትኖረው ነው። ደህንነት ተብሎ የምትማረው አይደለም፣ የምትኖረው ነው። ከዳንክ ምን የምትለው ነው? የምትኖረው ነው። ለምሳሌ ደህንነት አስተምርኸኝ አይደለም። ደህንነት የምንኖረው ነው። ደህንነት ማለት መኖር መጀመር ነው። መጀመሪያ እኮ የሚነገረን ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ምኑን ነፍሱን ሰጠ። ስለዚህ አንድ ሰው ክርስቶስ ኢየሱስ ሲቀበል ምን ሆኗል? ድኗል። ስለዚህ በምን ይኖራል? በሕይወት መኖር ነው። በደህንነት መኖር ነው። ከዚያ በኋላ ያ ነው እንጂ የደህንነት ትምህርትን የሚባል መነሻው ምን እንደሆነ እኔ አላቅም፣ ለራሴ ማለት ነው። መነሻው አላቅም፣ ግን ሁሉም አለው፣ ሁሉም አለው። እድል አግኝቼም ከሰዎች ጋር አልጠየቅኩም። ሁሉም አላቸው። 6 ወር የሚፈጅ አለ፣ 10 ወር የሚጨርስ አለ። በሳምንታት ተከፍሎ ተከፍሎ ነው የሚሰጠው። እንደዚህ አለ። እንደዚያ ግን መጽሐፍ ቅዱስ ላይ አላየሁም። መጽሐፍ ቅዱስ እንደዚህ አይነት ትምህርት የለውም።
በአጭር ቃል ማለት ነው። ጊዜ ለማጥፋትም የሚሆን አይደለም፣ እኔ እንደማያውቀው ከሆነ ማለት ነው። ከአብዛኛው ነገሮች እኮ ከየት እንደመጡ አይታወቁም። ምንጫቸው ራሱ አይታወቅም። ምንጫቸው አይታወቅም። አድራጊያቸውም ድርጊቱም አይታወቀኝም፣ ለእኔ አይገባኝም። ምን እንዳተረፉበትም አላውቅም። በእርግጥ አዳም ለስልጠና የሚጠቀምበት system ማለት ይቻላል። ለምን ለስልጠና? ለምሳሌ አዳምን ሰብስበህ በዚያ በጽሁፉ መሰረት ታሰለጥነዋለህ። ከዚያ በኋላ ምን ብያለሁ ይላል፣ ድኛለሁ ይላል። ያንን ስለተማረ ማለት ነው። ያን አሰልጥነዋል አይደል? በስልጠናው መሰረት ድኛለሁ ይላል። አሁን የዳነ አዳም አለ፣ ያልዳነ አዳም አለ። ግን ሁለቱም ማን ናቸው? አዳም ናቸው። ግን በምን ተከፍለዋል? ደህንነት የተማረና ደህንነት ያልተማረ ተብለው ይከፈላሉ። ግን ሁለቱም አዳም ናቸው። ምንም በማያጠራጥር ነው መልኩም። ይኸውልህ ስልጠና የአዳም ነው፣ ያሮየው አዳም ነው። ብዙዎቹ የሚጠቀሙት አለ። ኢየሱስ ክርስቶስ 3 ዓመት ተኩል ምን ብሏል? አሰልጥኗል አለ። አንድ ደቀ መዝሙር ማለት ነው 3 ዓመት ተኩል በሰለጠነው ስልጠና የተራመደው እርምጃ የለም። 3 ዓመት ተኩል እያሰለጠነ አይደለም ኢየሱስ፣ በምድር ላይ ራሱን እያሳየ ነው። መፈጸም የሚገባውን የመጽሐፉን ቃል ምን ሊል ነው? 3 ዓመት ተኩል ከነሱ ጋር የተመላለሰው ሊፈጽም ነው። እነዚህ ደቀ መዛሙርት ደግሞ አሁን የሚያዩትንና በኋላ የሚያዩትን ምን ማለት እንዲችሉ ነው? ማነጻጸር እንዲችሉ ነው። ይኸውልህ ከሆነ በኋላ ታምኑ ዘንድ አሁን ሳይሆን ምን ብያችኋለሁ? ተናግሬያችኋለሁ ይላቸዋል። ምን ትሉ ዘንድ? እንደገና በሆነ ጊዜ ምስክር ትሆኑ ዘንድ አሁን ይሄንን ይሄንን ብሎ ይነግራቸዋል። ግን አልሆነም፣ የሆነ ነገር የለም። ቀጥሎ ደግሞ አሁን ልትሸከሙት አትችሉም፣ ብዙ ምነግራችሁ ነገር ነበር፣ አሁን ልትሸከሙት አትችሉም ይላቸዋል። ተመልከቱ፣ ኢየሱስ ያንን ሲናገርና ያንን ሲያደርግ እያሳየ ነው። የመጽሐፉ ቃል እስኪፈጸም ድረስ ብቻ ነው ማለት ነው። እስከዚያ ነው። ግን አሁን ታሰለጥናለህ፣ ትልካለህ፣ ታሰለጥናለህ፣ ታስቀምጣለህ። ግን ያሰለጠንከው ያው ነው። እሺ፣ ጣውላውን እንጨት ነው። እንጨቱን ማሽን ውስጥ አስገብተህ ማለት ነው በውስጥ መላጊያ ጥሩ አርገህ ትልገዋለህ፣ ያምራል። ደግሞ ሌላኛውን ጣውላ በመጥረቢያ ገበሬ፣ ይሄ ዝም ብሎ የሚጠርቡት የለም፣ ጠረብከው። ይሄኛውን ጥሩ አርገህ ቀባባኸው። የሚያስፈልጉትን የእንጨት ለእንጨት ጌጣጌጥ የሚሰጡትን ነገሮች ቀባኸው። ቀለሙንም ቨርኒሹ ምናምን አስፈላጊዎቹን የለሱ የሚያስፈልጉትን ሁሉ ቀባባኸው። ያኛው ግን ጠራረብክና ዝም ብለህ ለምትፈልገው ነገር አዋልከው። ግን ሁለቱም ምንድን ነው? እንጨት ነው። እሳት ቢመጣስ?
ይበላል።
ይሄ ያጌጠው ይሄ ተልጎ ተቀብቶ ጌጥ የወጣለት እሱም ይቃጠላል፣ ይቃጠላል። ይሄ ማለት ነው። ብታሰለጥን ምንም አይተርፍም። መንፈሳዊ ነገር የስልጠና ውጤት አይደለም። ስጦታ አይደል እኮ፣ ስጦታ አይደል? እሺ፣ ስጦታ ታዲያ የት ነው የሚሰጠው? ኮሌጅ ነው ወይስ እኔ አንተን ጠርቼ እኔ ነኝ አይደለም የምሰጥህ? እኔ በቀጠርኩ ቀን መጥተህ እኔ ስጦታ እሰጥሃለሁ? ስጦታና ስልጠና የተለያዩ ናቸው። እና ህግና ማነው ፊደልና መንፈስ ወይም የፊደል ህግና የመንፈስ ህግ ሲባል በደንብ ሁለቱን ለይታችሁ ወቋቸው። የፊደል ህግ ማለት ነው። የፊደል ህግ ማለት ምን ማለት መሰላችሁ? ቅድመ ሁኔታ ያለው ጉዳይ ነው። ቅድመ ሁኔታ አለው። የፊደሉን ህግ ብትፈጽም የምታገኘው ነገር አለ። ባትፈጽም ግን የምታጣው ነገር አለ። ስለዚህ ያንን የምትፈጽመው ስለ ምንህ ነው? ስለ መብትህ ነው። መብትህን ለማስከበር ነው። የፊደል ህግ የሚባለው ይሄ ነው። የፊደል ህግ በአጠቃላይ ስራው ይሄ ነው። አንደኛ የፊደል ህግን ለመፈጸም የሚጥሩና እንደገናም ደግሞ ለማስፈጸም የሚያስተምሩ አዳማውያን ናቸው። አዳም ነው። ይኸውልህ ለመፈጸም የሚጥረው ለማስፈጸምም የሚጥር እርሱ ማን ነው? አዳም ነው።
አዳም ነው። እና መብትህን ለማስከበር ነው። መብትና ግዴታ ነው። የፊደል ሕግ መብትና ግዴታ ነው፣ ወይም conditional ነው። ለምሳሌ እንዲህ እንዲህ ብታደርግ እንዲህ ይሆንልሃል ነው። እንዲህ ብሎ እስከነገረ ድረስ አንድ ሰው የጸጋ አገልጋይ አይደለም። እንዲህ እንዲህ ብታደርግ እንዲህ ይሆንልሃል ካለ የምን አገልጋይ ነው? የፊደል ነው። የፊደል ነው። ልብ በሉ፣ ሁለት ክፍሎችን ብናነባቸው ደስ ይለኛል። ሮሜ 7 ቁጥር 4ን ትናንትና የተጠቀምነውን፣ እንደገና ሁለተኛ ቆሮንቶስ 3 ቁጥር 4 እና እስከ 6፣ እነዚህም ቶሎ ብናነባቸው። የሮሜ ይቻላል። 4።
እንዲሁ ወንድሞቼ ሆይ፣ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተም ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ።
ቀጥልኝ።
በሥጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሠራ ነበርና፣ አሁን ግን ለእርሱ ለታሰርንበት ስለ ሞትን ከሕግ ተፈተናል። ስለዚህም በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም።
አዎ፣ እዚህ ጋር አሁን ቀየረው። በሞት ነው የምትፋታው፣ ይሄንን ጉዳይ በሞት ነው የምትለያየውና እዚህ ጋር ጨረሰ ማለት ነው። አሁን በአሮጌው በፊደል ኑሮ ሳይሆን በአዲሱ በመንፈስ ኑሮ ነው የምንገዛው። ምክንያቱም ለፊደል ሕግ ምን ሆነናልና? በክርስቶስ ሥጋ ተገለናል፣ ሞተናልና። የፊደል ሕግ አስቀድሞ በብልቶቻችንን የኃጢአትን መሻት እያስቀመጠ ይሰራብን ነበረ፣ ለሞት ፍሬ እንድናፈራ ማለት ነው። አሁን ግን ለሞት አይደለም የምናፈራው፣ ለእግዚአብሔር ነው የምናፈራው ነው እያለ የሚናገረውና ቀጥሎ ደግሞ የሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 4ቱም እንደዚያው ተመሳሳይ ነገር ነው ያለው አገልግሎት።
በክርስቶስም በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ለራሳችን የበቃን አይደለንም። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን።
በቃ አሁን ብቃታችን ይሄ ነው። ምክንያቱም ብቃታችን ከራሳችን አይደለም፣ በክርስቶስ ግን ከእግዚአብሔር ብቃት አለን። ያ ብቃት ደግሞ ምን የሚያደርግ ነው? የመንፈስ አገልጋዮች የሚያደርገን እንጂ የፊደል አገልጋዮች የሚያደርገን አይደለም። ከዚያ ይቀጥልና ፊደል ምን ያደርጋልና መንፈስ ደግሞ ሕይወትን ይሰጣልና ብሎ ይነግረናል።
ይገድላል፣
እንግዲህ የምንለየው በዚያ ነው። አሁን አገልጋዮቹም የተለዩ ናቸው የምንለውም ለዚያ ነው። አያስቸግሩም የምንለው መለየት ችግር ይኸውልህ፣ እንዲህ እንዲሆንልህ እንዲህ አድርግ ሲል ከሰማው ማንም በደንብ ስሙኝ። አሁንም ምክንያቱም አትታወቅም ይቺ ቋንቋ። ይኸውልህ እንዲህ እንዲሆንልህ ወይም እግዚአብሔር እንዲህ እንዲያደርግልህ እንዲህ አድርግ ይሰማል። አልሰማችሁኝም? ልብ በሉ። እንዲህ እንዲሆንልህ እግዚአብሔር ወይም እንዲህ አይነት ነገር እንዲያደርግልህ ወይም እንዲህ አይነት ነገር እንዲሰጥህ ምን በል ይህንን አድርግ ካለህ ማን ነው ይሄ? የፊደል ሕግ ነው። አዳም ነው። ያልሞተው ነው። ክርስቶስን አያውቅም። አይ ልብ በሉ፣ ጸጋና ሕግ ልዩነታቸው ቀላል ነው። ሕግ በማን ነው ተሰጥቶ የነበረው?
በሙሴ።
ምን አትበል ይላል? አትግደል፣ አትስረቅ፣ አታመንዝር። ከገደልክ ምን ትሆናለህ? ጥርስ ብታወልቅ ጥርስህ ይወልቃል። ዓይን ብታጠፋ ዓይንህ ምን ይሆናል? ስለዚህ የሰው ጥርስ የማታወልቀው ለማን ጥርስ ስትጠነቀቅ ነው? ገብቶሃል አይደል? ስለዚህ ጥርስህን ለማዳን የሰው ጥርስም ታድናለህ ማለት ነው። ይሄ የፊደል ሕግ ነው። የፊደል ሕግ ነው። የሙሴ ሕግ በሙሴ ተሰጥቶ ነበር። ጸጋና እውነት ግን በክርስቶስ ኢየሱስ ሆነ ይላል። ጸጋና እውነት ግን በክርስቶስ ኢየሱስ ሆነ። ጸጋና እውነት ግን በክርስቶስ ኢየሱስ ሆነ ይለናል። ጸጋ ደግሞ ልብ በሉ ቅድመ ሁኔታ የለውም፣ ወይም unconditional ነው የምንለው። ምንን? ጸጋ ወይም የመንፈስ አገልግሎት ቅድመ ሁኔታ የለውም። ይኸውልህ ለምሳሌ ማለት ነው በክርስቶስ ኢየሱስ የተደረገልህን ነው የሚነግርህ። ምን ያለልህን? የተደረገውን፣ የተሰጠህን፣ የሆነልህን ይነግርሃል። ጸጋ ይሄ ነው ስራው። መንፈስ ይሄ ነው ስራው። ለምሳሌ ያህል እንዲህ ይላል በአንደኛ ቆሮንቶስ ምዕራፍ 2 ላይ ታችሁ ከሆነ ማለት ነው ቁጥር 12 ላይ ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ይላል። የሚሰጠንን ነው እንዴ?
ምን ያለንን እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ ምን አላልንም እኮ፣ የተሰጠንን ነው። እንዲያው የተሰጠንን ነው። ትባረካላችሁ የሚል መጽሐፍ ቅዱስ ወይም ወንጌል ወይም ከክርስቶስ ትንሣኤ በኋላ የለም። ከዚያ በፊት ነው ያለው። ትባረካለህ ከተባልክ ምን አለ ማለት ነው? ቅድመ ሁኔታ አለው። አንተ ለመባረክ መዘጋጀት አለብህ። ለመባረክ የተለያየ እርምጃ መውሰድ አለብህ። ይሄ ሕግ ነው። ዛሬ አሁን ለምሳሌ የሕግ አስተማሪዎች፣ የፊደል አስተማሪዎች የሞት አገልጋዮች እንደሆኑ አናቃቸውም። ያንን ክፍል እያነበባችሁት ወደ ታች ስትወርዱ ይኸውልህ የሞት አገልጋይ ነው የምታገኙት። አገልግሎት የሞት አገልግሎት፣ የሕግ አገልግሎት የምን አገልግሎት ነው? የሞት አገልግሎት ነው። የፊደል አገልግሎት የምን አገልግሎት ነው? የሞት አገልግሎት ነው። የኩነኔ አገልግሎት ነው። ስለዚህ ለኩነኔ ነው፣ ለሞት ነው እያገለገለ እየተገለገሉም የነበሩት። በቃ ለምሳሌ ያህል እናንተ ብዙ ሰዎች ማለት ነው እዚህ ጋር የሆነ ጽሑፍ ያለበት ቲሸርት እሱን ከገዙ በሽተኛ ከበሽታው ይፈወሳል። በቤቱ ችግር ያለበት ሰው የቤቱ ችግር ይወገድለታል ተብሎ ይገዛሉ። እንደ እንትኑ መጠን ማለት እንደ ርህራሄያቸው መጠን አንዳንዶቹ 200፣ አንዳንዶቹ 1000 ይሸጡላቸዋል። ሰዎቹ ደግሞ ምን ሊሉ ሊድኑ ይዘው ትሄዳሉ። አንድ ሰው በጣም አስም የታመመ ሰውን ያውቃለሁ እና መጥቶ ባለ 1000ውን ስላልቻለ ባለ 200ውን ገዝቷል። አንድ ከተማ ያሉ ሁለት የተለያዩ ሰዎች ናቸው ይህን የሚሸጡት። ከባለ 1000 ስላልቻለ ከባለ 200 ገዝቶ ይዞ ሄደ። ግን ለውጥ የለውም፣ ሰውየው ያው ነው። መጨረሻ ላይ ግን አቃጥሏል። እሱ ሰውዬ ያቃጠለበት ምክንያት አለው። ያንን እንተወው፣ አቃጥሎታል። በምትበላው በምትለብሰው ላይ ተደግፈው ይመጡብሃል። አንተ ለምሳሌ ለዚህ እዚህ እዚህ እንዲህ ብትሰጥ ምን ትሆናለህ? ትባረካለህ፣ ትባላለህ። ልንገራችሁ፣ ክርስቶስ unconditional ነው በአጠቃላይ፣ ወይም ወንጌል unconditional፣ ጸጋ unconditional። ቅድመ ሁኔታ የሚባል ነገር የለበት። ቅድመ ሁኔታውን ክርስቶስ ጨርሷል። አንተ መግባት ብቻ ነው። የለ በእርሱ ስራ ልጆች እንድንሆን አደረገን አይደል? በማን ስራ? ምን ተጠየቅን እዚህ ጋር? ስራው ግን ተሰርቷል አልተሰራም? ተሰርቷል። እስቲ ኤፌሶን ምዕራፍ 3 እናየው። 3 ቁጥር 10 ቶሎ በፍጥነት እንደገና ዕብራውያን 10 አሁንም ኤፌሶን 3።
ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉ አለቆችና ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበር።
ቶሎ ቶሎ። በቃ ምን ያለው?
የፈጸመው።
አዎ እንጂ የሚፈጽመው አይደለም። የተፈጸመ ነው። የተፈጸመ ነው። እኛ የተጠራ ነው በፍጻሜው ልንኖር ነው። ክርስቶስ የሕግ ፍጻሜ ነው አይደል? በሕግ ልንኖር ሳይሆን በፍጻሜው ነው። ሕጉ ተፈጽሟል። ፍጻሜው ደግሞ ማን ነው? ክርስቶስ ነው። ስለዚህ በማን ነው የምንኖረው? በክርስቶስ ነው። ወይም ደግሞ ፍቅር የሕግ ፍጻሜ ነው። ሕግ ተፈጽሟል። ፍጻሜው ምንድን ነው? ፍቅር ነው። ስለዚህ በምን እንኖራለን? በፍቅር። ይሄ ማለት ነው።